መንፈሱ ካለም ይናገር እሱ።
ክቡር ዳኛ፣ እኔ ነኝ መንፈሱ። አዎ፣ ትልቅ ራዕይ፣ ትልቅ መንፈስ አለ አብሮኝ ያደገ፣ ይህንን አገር በስልጣኔ ያበለጠገ። ይሄ አርሆ ደደብ ባይገባውም ህዝቡ ይወደኛል፣ ስራዬንም አይክደውም።
ኧረ ጌታዬ አንድ በሉልኝ። ይሄ ሰውዬ ተደናግሮ አደናገረኝ። ላቦራቶሪ ውስጥ በብረት አጥር ውስጥ ያለችውን አይጥ እኮ ነው የሆንኩኝ። ብሔሬ ቢቀላቀልብኝ አውሬ አይደለሁኝ። እንዴት እንዲህ እንደ ክፉ ቁርጠት ሰንጎ የያዘኝ እኔ ምን አረኩኝ?
ብሔርህ መቀላቀሉን ራስህ እንደደመርከው ራስህ ቀንሰው። ሁለት መደመር ሲቀነስ ማባዛት ነው የሚሆነው። ከዛ ያንን ለስምንት አካፍለው። ሁሉም ቀላል ነው። እናትና አባትህ መጪውን ዘመን አስበው መጋባት ነበረባቸው። በአስተርጓሚ ከሆነ የተጋቡት እሱ የኔ አይደለም ስህተት። ልጆችህን ጭምር ቀላቅለህ ኢትዮጵያ ከምትባል ጋር ስትማግጥ ቢወለዱ የራስህ ነው ጉዱ። አይመለከተኝም። ቢነቀሉ፣ ቢታገቱ፣ ቢሰደዱ ወትሮም የመጤ አያልቅም ጉዱ። ይልቅ ዳኝዬ ይህንን ክስ ስሞታውን አስጥለኝ። አሁን ብርቱ የአገር ጉዳይ አለብኝ፣ ፈረንጅ ሀገር የሚያስኬደኝ።
መቼም ዳኝዬ የቀረው ይቅርብኝ፣ ሚስቴን ኢትዮጵያን ብቻ ይመልስልኝ። ይሄ ሰው ታከተኝ።
ይሄ ግራ የገባ ነገር ነው። መቼም ተፊት ሳውቀው የሁለታችሁ ፍቅር በጣም ልዩ ነበር። ምን ቢገባበት ነው እንዲህ የደፈረሰው? ጃርት እንደዋለበት ሜዳ ፍልስሉስ የወጣው?
አዎ፣ ያኔማ እንደ ልጆቼ ነበር የሚያሳሳኝ፣ ውሎ ማደሩ የሚያሳስበኝ። ለእኔ አድርገው የእሱም ሞት ብዬም ተስዬ ነበር ለኪዳነ ምሕረት። በሰላም አውሎ እንዲያሳድረው ነበር ጠሎቴ፣ እንዲቀናው ነበር የዘወትር ምኞቴ። የዘለፉትን ሁላ ዘመዶቼን ጭምር መጥላቴ መች ታውቆኝ እብደቴ። ኋላማ ቀዩን አሳይቶ ጥቁሯን ሲመዝብኝ ከቀን ቀን ግራ እያጋባ በብልሃት አደኸየኝ። አገሩም የኔ ያልመስልህ አለኝ። መሄጃው ጠፋኝ። የቀረ ሁሉ ይቅርብኝ፣ ብቻ እንደው ኢትዮጵያን ብቻ ይመልስልኝ።
ደህና ጭብጡ ይያዝና ብይን ይሰጣል።
ዳኝዬ ትክክል ብሏል። የዚህ ጅል ሙግት ወትሮም የባህር ላይ ኩበት፣ የውሃ ፍትፍት። ይሄ ጅል የተሟገተው ባለጌ የፈተፈተው ኢትዮጵያ ሚስቴ ናት ቢልም የለውም ሕጋዊ ጋብቻ፣ ለምጥማጥ የለውም ስልቻ። እንግዲያውስ ልንገረው፣ አዎ ሚስትህን ወስጃታለሁ፣ እቤት ያስቀምጫታለሁ። እንግዲህ ያውልህ ምን ትሆነው? አዎ ወሸሚያታለሁ።
ጌታዬ ሰምተውታል፣ ወንጀሉን ተፊቶ አምኗል። ሚስቴን የልጆቼን እናት ያስመልሱልኝ። ደግሜ ለፍትህ እጮኻለሁኝ። አገሩ እኮ የኔም ጭምር ነው። ይሄ ሰው ለድፍረቱም ገደብ የለው።
በለሃ ልበለሃ ልንዛብህ የሙግት ዘሃ፣ እኔ ጣሴ ሽብሯ ፈልስልስ 49ኛው መለኮታዊ ንጉሥ፣ የሁሉ ነኝ የሼህ የቄስ፣ የማይነካ የማይዳሰስ። እኔም በሙግት መዳዳት መልፋት ነው መታከት። ቃሌ ሕገ መለኮት በቲክቶክ በፌስቡክ የተመሰከረለት፣ እንዳንተ ብሔሩን የቀላቀለበት ደጅ ያደረ ማቶት፣ እንዳንተ በስራችን ያልነቃ ይለቀቅ በጭቃ። አንተም ብሎ ኢትዮጵያ ጠበቃ ጭንጫ ላይ የበቀለ መቃ ያደንጓሬ ቦሃቃ ላደንጓሬ የለው በረከት ያንተ ሙግት የለው ረድኤት። እንዳንተ ያለ አፉ ብረት ድዱ ኮረት አይገባኝም የሚሰራው ብልህ ማለት። ተመስመርት ካልገባ ገና ትሰደዳለህ። የለበስካትን ኩታ ጭምር በቅጣት ታወልቃታለህ። እድገታችን ግን ሲገባ መንፈሴን ታደንቃለህ።
መቼም አያጣሴ የማዝነው በራሴ ነው። ያኔ ስትመጣ ሰው መስለኸኝ የጠሉህን ሁሉ መጥላቴ ነው የሚቆጨኝ። መቼም ምንም አልልህ፣ የዲማው ጊዮርጊስ ይፍረድብህ።
ይበቃል፣ ይበቃል። መቼም ወዳጅ አልሰማህም ይሆናል። የዲማው ጊዮርጊስ ሁለተኛ አልመጣም ብሎ ሄዷል። በማን ተስፋ እንደቆረጠ ማን ያውቃል? ይልቅ ተመለሱ፣ ጭብጣችሁን እንዳትረሱ። ቆይ ማነህ ወንድሜ?
አቤት ክቡር ዳኛ ጌታዬ።
ከቶ ብሔርህ እንዴት ነው ተቀላቅሎ የቀረው? ብሔሩን ከአንዱ ዘመድህ ግማሹን ብትወስደው ምኑ ችግር ነበረው?
ጌታዬ ዳኛ፣ እሱማ ያልሆንኩትም መሆን ነው። ሕዝባችን 100 ጊዜ የተቀላቀለ ነው። እንዴት ተብሎ ተቆጥሮ ነው አንዱን የሚኮነው? ይሄ መዋሸት እኮ ነው።
ታዲያ መዋሸት ምን ችግር አለው? መላው ዓለም የሚተዳደረው በውሸት ነው። ብሔሬ ተቀላቅሏል ብለህ ከሸሸህማ ያንተው ነው ዕዳው።
ዳኝዬ፣ ብሔሩን ሁላ የቀላቀለውማ አድዋ ነው። አልበገሬነት፣ የቅኝ ግዢ እምቢተኝነት፣ የነጻነት ፍቅር የወለደው አጣብቆ እንዳይለያይ አድርጎ አፈሩን በደማቸው አብክቶ ጭቃ ሸክላ ሰርቶ ቤት ያደረገው ሕዝባችን ለመዋደድ ቋንቋ ሳያግደው በአንድ ነበር የኖረው። ጌታዬ ፍቅር እውር ነው፣ ዘር ጎሳ የማይገድበው። ያንን የብሔር አጥር አድዋ ሰባበረው። ፈጣሪም ጎን ለጎን የተኛውን ሬሳቸውን አይቶ አዋህደን፣ በአንድ ስነ ልቦና ዋጀን። ሞታቸው ለፍቅራችን ቃል ኪዳን ነው። አያጣሴ።
መቼም ይሄንን አይቀበለው። ካልተለያየን ማስተዳደር አይቻለው። ለዚህ እኮ ነው መንፈስ ነኝ የሚለው።
ክቡር ዳኛ፣ ይሄንን ሰው አይስሙት። መቼም አንዱ ብሔር ሌላውን እንዴት እንደናቀውና እንደበደለው በታሪክ ማስረጃ ቢመለከቱት በታዋቂ ምሁራን በደንብ የተመሰከረለት የ6000 ዓመት ግፍ አለ በሕዝቡ ላይ የተፈጸመበት። ያ ነው መነገር ያለበት የደም አዙሪት ዛሬም ድረስ እየነደደ የሚያነደን የመናናቅ ክብሪት።
ጌታዬ፣ መቼም እኔና ልጆቼ ይሄ የሚለው ደም ቢፈስም ባይፈስም እኛ አንጠየቅም። የእሱ ምሁራን በምርቃና የጻፉትን የምናብ ወንጀልና ካርታ እኛ አናቀውም። ጌታዬ፣ ይሄ በቋንቋ የመነጣጠል ተረት ውሎ ካደረ አገሩም ተበታትኖ የዘራፊ የሽፍታ መፈንጫ መሆኑም አይቀር ነው። ለራሱ ለጣሴ ጭምር መጪው ዘመን ፈተና ነው።
ክቡር ዳኛ፣ ይህንን ሰው አይስሙት። በቋንቋ ተለያይቶ መኖር ያስፈለገው ለዘላቂ ሰላም ሲባል ነው። ይሄ ጅል ጭራሽ የማይገባው ሁሉም ድንበሩን ዘግቶ ሰርጎ የገቡትን ኃይሎች ጭምር በ system አስወጥቶ ዳግም ግፍ እንዳይመጣባቸው ከባርነት ተከልለው መኖር አለባቸው። እሱ ነው የሰላም ዋስትናቸው። ህዝባችን ይህንን ጠንቅቆ ያውቃል። ከዚህ ሌላ የሀገር ማስተዳደሪያ ዘዴም እንደሌለ አሁኑኑ ታላቅ አዋቂ ተዚህ ችሎት አቅርቤ እረታሃለሁ፣ አጉራ ጠናኝ አስብልሃለሁ።
ምስክር ምስክር ማለት ማኪያቬሊ ያለ እንዴ በሕይወት?
ምስክሩማ ህዝባችን ነው። ይኸው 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 ስሜን ጠዋት ማታ የሚዘምረው ራእያችን የገባው ህዝብ ነው።
ጌታዬ፣ ህዝቡን አያዳምጡት። ቅድም ለእኔ ያልመሰከሩት አሁን አንደበታቸውን የፈታው ፍርሃተ ሽብር ነው። አያ ጣሴ ከሽብር የተለየ የማስተዳደሪያ ዘዴም እንደሌለው ይሄ ጩኸታቸው ምስክር ነው።
እንዲያ ነው ነገር። ሰተት ብሎ መግባት፣ ህዝቡን አያዳምጡት ማለት ከፍተኛ ንቀት። ጌታዬ ደፍሮታል የህዝቡን ችሎት።
ጌታዬ፣ የህዝብ ንቀት ነው ያለውን እንዳይቀበለው። ህዝቡ በጭሱ በዝናቡ ተደናግሮ የሚይዘው ጠፍቶት በድኑ ነው ያለው። ቢያጨበጭብም ቢስቅም ነፍስ የለውም። ድህነት ያደቀቀው፣ ፍርሃት ምኞቱን ያጨነገፈው፣ ባርነትን የመከላከል ስነ ልቦናዊ ብቃትም የለውም። ሁሉን ተላምዶ መኖር ነው የሚፈልገው። በኢኮኖሚ ብቻ ሳይሆን በሞራሉም ጭምር የከሰረ ነው። ጌታዬ፣ ይልቅ ህዝቡን ከሚጠይቁብኝ የልጆቼን እናት ኢትዮጵያ ተጠርታ ከችሎት ፊት ቃሏን ትስጥልኝ።
ጌታዬ ዳኛ፣ ኢትዮጵያ ለምን ትመጣለች? ሚስቱ ብትሆን እወዳታለሁ። እኔም ፍቅር ዕውር ነው ሲል ነግሮናል። እንግዲህ እኔንም ፍቅሯ ጥርንፍ አድርጎ ይዞኛል። ለሱ ብቻ እንዴት ትሁን ይባላል?
እንዴ ከወደድክማ ልቀቃት። በአጥር ከልለህ ከምታስራት ተዋት፣ ትብረርበት። አገሩ ትልቅ ሀብት ያለበት ሰፊ አገር ነው። ተባብረን ብንሰራበት የፈረንጅ ምጽዋት ባላስፈለገው ልቀቃት። ዳኝዬ፣ ስለ እነኚህ ሕፃናት ልጆች ብለው ኢትዮጵያን ከዚህ መንፈስ ከሆነ ሰው ያስጥሏት።
ክቡር ጣሴ ሽብሩ፣ መቼም የፍርድ ሐሳብ ካለዎት አሁን ለችሎት ይንገሩ። ለልጆቹም አንዱ ብሔር ተመርጦ ይሰጣቸው። በቸርነቶ ይታጠብ የማንነት እድፋቸው። እስቲዋቸው እንዲያው ማሳዘናቸው። እንደው አይፎን 17 ቢቀርባቸው አግባብ አይደለም አጥር ስር እንደ ውሻ ማደራቸው።
እንደሱማ አይሆንም ክቡር ዳኛ፣ ነገሩ ውስብስብ ነው። ይሄ ሞሮን የማይገባው አሁን ለእነኚህ ልጆች ብሔር ከሰጠናቸውማ የሰራነው ሀገር ሁሉ በሙሉ ይፈርሳል። አህዳዊ ሆኖ ህዝባችን ተመልሶ ለጭቆና ሰለባ ይሆናል። ታሪካዊ ጠላቶቹ ተመልሰው ይመጡበታል።
ጌታዬ ዳኝዬ፣ አሁን ጠላት ተውጭ ቢመጣ ህብረ ብሔር ሆኖ እንደ አድዋ ማን ይዘምታል? ይበለው ይበለው ስንባባል ሁሉም አገር ፈርሶ ጠላት ተደጃችን ይደርሳል። አገሩም የሽፍታ መፈንጫ ይሆናል። ለነገሩ አሁንስ ደከመኝ። ብሔር ባይሰጠንም ግድ የለኝ፣ ኢትዮጵያን ብቻ ይመልስልኝ።
ይሄ ግሩም ሐሳብ መሰለኝ። ኢትዮጵያን ባይሆን መለሰለት። ምን አደከመ ከሞላ ሴት።
እንግዲህ እርስዎ ካሉ ምን አደርጋለሁ? ኢትዮጵያን መካፈል እንችላለን። እኩል ለእኩል ያለምንም ማዳላት ቆራርጠን ያላድሎ እንካፈላለን። ፍቅር ላሳበደው ትዝታ ላንገበገበው የደም ማስታወሻ ማኖሩ ጥሩ ነው። አድባሩን ደም ይወዳል። አንድ እጇ ለእኔ፣ አንድ እጇን ደግሞ እሱ ይውሰደው።
ይሄ ከክፋት የዘለቀ አረመኔያዊነት ነው።
አንድ እግሯ ለሱ፣ አንድ እግሯ ደግሞ ለእኔ። ፍቅር ያስጨክናል።
በእርግጥ ደም ከሌለበት ወዷታል ለማለት ያስቸግራል።
ቢሆንም ካልሆነ ጣሴ ሙሉዋን ይውሰዳት፣ የልጆቼ እናት ትኑርበት።
አንድ አይኗና አንድ ጆሮዋ ለእኔ፣ አንድ አይኗ ደግሞ ከሌላ ጆሮ ጋር ለሱ። በጣም እኮ ነው ለዚህ ጅል የማስብለት።
ይሄ ነው እንግዲህ ማህበራዊ እብደት።
መጣውብህን የጣሴ ሽብሩ በመንፈስ ፈረስ ቀዝፌ እንደዋና በንፋስ ተጭኜ በደመና እንደ ጋዣ እየነፈስኩ እንደ ረመጥ እየነደድኩ እንደ ውሃ እየፈሰስኩ ታነሳ እንደሆነ ሙግትህን አንሳ፣ ኋላ ሳይገጥምህ የባሰ ችግር አበሳ። ብሔር አልቦ ከለል አልባ አይሃለው ከእንግዲህ የታባ እንደምትገባ። ጠፍተህ ብትሄድም ከሜዲትራኒያን ወይ ከቀይ ባህር መስመጥህ አይቀርም።
ኧረ ወይት እንደ አንተ ያለው ናፍ አያልፍም ከደጃፍ። በነፋስ መጫንህ ከገለባ መቅለልህ እንደ ጋዣ ብትፈስ እያጨዱ ለፈረስ እንደ ረመጥ ብትነድ የቀዘቀዘ ውሃ ባናትህ ማውረድ እንደ ውሃ ብትፈስ በቦይ ትመለስ። እኔ አልሰደድም በሙግቴ ምረትሃለሁ አጉራ ጠናኝ አሰኝሃለሁ። ብሔር አልባ መሆኔ ለልጆቼ ለወገኔ አንድ ቀን ይቆማል ከጎኔ። ነፍስን ቁማር አስይዞ አይኬድም የሩቅ ጉዞ። አንተም በጊዜ ተምረህ ካልተመለስክ ውርደት ነው ምስህ፣ ርቀት መውጣትህ፣ ግራቪቲ ነው ዋና ጠላትህ። ዳኝዬ ፍትህ ስጠኝ፣ ይህን ክፉ መንፈስ አስጥለኝ።
ደህና እንግዲህ የሁለታችሁንም ጭብጣችሁን ሰምተናል። V8 የሚሉት መኪና በ6000 ካሬ የከተማ መሬት ላይ የሚያመጣውን ተጽዕኖና አዲሱን የኢንቨስትመንት ፍቃድ አይተን የግራ ቀኙን እማኝ ደግሞ በአይፎን 17 አድምጠን ስናበቃ የነገ ሳምንት ኢትዮጵያን አቅርበን ቃሏን ከዚሁ ችሎት አድምጠን ለሁለታችሁም እርቅና ፍቅር የሚያመጣ ፍርድ እንሰጣለን።